ጤና ይስጥልኝ የተወደዳችሁና የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች እንደምን አላችሁ? አዳዲስና ወቅታዊ መረጃዎችን የያዘው ወሳኝ መረጃ አሁን ጀመረ። አብራችሁን እንድትቆዩ እየጋበዝኩ ርዕሶቹን አስቀድማለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ በአንድ ጀንበር 700 ሚሊዮን ችግኞችን የመትከል መርሃ ግብርን አስጀመሩ። የኢትዮ ጅቡቲ መከላከያ የጋራ ኮሚቴ ለቀጣይ ዓመት የሚያከናውኗቸውን የሰላምና የደህንነት ሥራዎች የተመለከተ ስምምነት ተፈራረሙ። መተማመን እንዲጎለብትና ዘርፈ ብዙ ችግሮች በሰላማዊ መንገድ መፍታት እንዲቻል የፖለቲካ ውይይት ማካሄድ ወሳኝና አስፈላጊ እንደሆነ ሀገራዊ ምክክር ኮሚሽን በመቀሌ ከተማ አስታወቀ። በትግራይ ክልል ቆላ ተንቤን ከፍተኛ ድርቅ ተከሰተ። በሳውዲ አረቢያ አንዲት ኢትዮጵያዊት በፍትህ ተካሰች። የሶማሌላንድ ፕሬዝዳንት ለአሜሪካ የእውቅና መደራደሪያ አቀረቡ።
ፕላቲኒየም ፕሮፐርቲ አድቫይዘሮች አብረውን ይተክላሉ።
ማህበራዊ ኃላፊነታችንን እንወጣለን፣ ለሀገራችን የበኩላችንን እናደርጋለን፣ ደንበኞቻችንንና ስራችንን እናከብራለን ይሉናል ፕላቲኒየም ፕሮፐርቲ አድቫይዘሮች።
ያለፈን ፕሮግራም የለም። ዛሬ ደግሞ እንግዲህ በሐምሌ 19 ተገኝተን ወይራን መርጠናል። ጠንካራ ነው።
ወይራ ወይራ እስቲ ከፕላቲኒየም ጋር የሚገናኝ የሆነ ነገር አለው። ተቋማችሁ ጠንካራ እንደሆነ እኔም መሰክራለሁ። እውነቱን ለመናገር
ችግኝ እንተክላለን፣ ችግር እንነቅላለን።
በአዲስ አበባ የተለያዩ አካባቢዎች ደረጃቸውን የጠበቁ የተለያዩ የዋጋ የቦታና የካሬ አማራጮች የተዘጋጁ ቤቶች፣ ሰንጋተራ አካባቢ በርካቶች እየተረባረቡበት የሚገኙ ሱቆች ዛሬውኑ ደውለው የእርሶን ይውሰዱ። ቤቶች በካሬ ከ75 ሺህ ብር ጀምሮ እርሶን እየጠበቁ ነው። ይደውሉልን። ስልክ ቁጥራችን 0907 55 55 00። ፕላቲኒየም ፕሮፐርቲ አድቫይዘር።
ጠቅላይ ሚኒስትር ዶክተር አብይ አህመድ በአንድ ጀንበር 700 ሚሊዮን ችግኞችን የመትከል መርሃ ግብርን በይፋ አስጀመሩ። ጠቅላይ ሚኒስትር ዶክተር አብይ አህመድ በአንድ ጀንበር 700 ሚሊዮን ችግኞችን የመትከል መርሃ ግብር በጅማ አባ ጅፋር ቤተ መንግሥት በይፋ አስጀምረዋል። ጠቅላይ ሚኒስትሩ በመርሃ ግብሩ ማስጀመሪያ ላይ ባደረጉት ንግግር በአንድ ጀንበር 700 ሚሊዮን ችግኞችን መትከል እጅግ ትልቁ እመርታና በዓለም ትልቁ የአንድ ቀን ተከላ ውጤት ነው ብለዋል። ይህ ኢትዮጵያ ትልልቅ ነገሮችን አልማና አቅዳ ሕዝቦቿን አስተባብራ ማሳካት እንደምትችል ትልቅ ማሳያ እንደሆነም ጠቁመዋል። እኛ እስከ ዛሬ ይህንን ሁሉ ችግኝ መትከል የቻልነው ሀብታም ስለሆንን ሳይሆን ሀብታም ልብ ያላቸው ዜጎች ስላሉን ነው ብለዋል ጠቅላይ ሚኒስትሩ በንግግራቸው። እኛ ኢትዮጵያውያን አርቆ ማየትና በጋራ መቆም እንደምንችል፣ በልፋትና በድካም ትርፋማ መሆን እንደምንችል ለዓለም የምናሳይ ሕዝቦች ነን ብለዋል። ልክ እንደ ህዳሴው በአረንጓዴ አሻራውም ስኬታማ ሆነናል ያሉት ጠቅላይ ሚኒስትሩ የኢትዮጵያ ታሪክ ይቀየራል፣ የዚያ ታሪክ ጥፋት አካል መሆን መታደል ነውና እንኳን ደስ ያላችሁ ሲሉ አክለዋል። ለዚህ ስኬት አስተዋጽኦ ላደረጉ ኢትዮጵያውያን ሁሉ ምስጋናቸውን አቅርበዋል። በተያያዘ መረጃም ከሀቅና ሳቅ ሚዲያ አቤ ቶኪቻው በቢሾፍቱ ከተማ ከሚገኘው የባህር ኃይል መሠረታዊ ማሰልጠኛ ውስጥ እየተከናወነ የሚገኘውን የአረንጓዴ አሻራ መርሃ ግብር በተመለከተ መረጃ አድርሶናል። እንግዲህ አበበ፣ በስፍራው የሚገኘው ሁነት ምን እንደሚመስል በአጭሩ ለተመልካቾቻችን ገለጽልን እስኪ።
እንግዲህ ቃኘው በጣም ነው የማመሰግነው። እንግዲህ በዛሬው ዕለት አንተም እንደገለጽከው በባህር ኃይል መሰረታዊ ማሰልጠኛ ዋናው ማሰልጠኛ ነው የሚገኘው። ይሄ የሚገኘው በቢሾፍቱ ነው። በነገራችን ላይ በጣም ውብና ማራኪ ደረጃውን የጠበቀ ማሰልጠኛ ተቋም ነው እና በዛ ተቋም ውስጥ ነው እንግዲህ እኛ የዚህ የ700 ሚሊዮን ችግኙ አካል ለመሆን የተሳተፍን ያለ ነው። ባለፈው እንደምታውቀው ቃኘው ሀቅና ሳቅ በችግኝ ተከላ የራሱን መርሃ ግብር አዘጋጅቶ ከበርካታ ወዳጆች ጋር የችግኝ ተከላ አድርጎ ነበረ። ዛሬ ደግሞ እንደ መከላከያ ሰራዊት በባህር ኃይል የመሰረታዊ ወታደራዊ ማሰልጠኛ ቢሾፍቱ በሚገኘው ተቋም ውስጥ ነው የምገኘው። በአሁኑ ሰዓት በዚህ ቦታ ላይ የችግኝ ተከላ እያደረግን እንገኛለን። ከዚህ ጋር ተያይዞ በጣም አጭር ቪዲዮ ልኬልሃለሁኝ ቃኘው። ሌላውን ነገር ከሀቅና ሳቅ የቀጥታ ስርጭትና ሌሎችም ዝግጅቶቻችን ላይ ወዳጆች እንዲከታተሉ እየጋበዝኩኝ ለአንተ በጣም አጭር አጭር ለዚህ ለዜና ክፍላችን የሚሆን አጭር ቪዲዮ ልኬያለሁኝ። እሱን ለወዳጆች ማስተላለፍ ትችላለህ ቃኘው።
ሰላም ሰላም ክቡራትና ክቡራን ወዳጆች፣ በያላችሁበት ሰላም ሰላም እላችኋለሁኝ። እንግዲህ በዛሬው ዕለት 700 ሚሊዮን ችግኞችን በመላው ኢትዮጵያ ይተከላል ተብሎ ቃል የተገባበት ዕለት ነው። ይሄ ትልቅ ሪከርድ ነው ተብሎ ነው የሚጠበቀው። በዚህ ሪከርድ ላይ እንግዲህ የራሳችንን ተሳትፎ ለማድረግ እኛ ደግሞ ከባህር ኃይል ጋር እንገኛለን። የባህር ኃይል ማሰልጠኛ ውስጥ ነው በአሁኑ ሰዓት የምንገኘው። በዚህ ዕለት የኢትዮጵያ ባህር ኃይል ምክትል አዛዥ ኮሞዶር ተገኝ ለታ ተገኝተው ነበረ። እንዲሁም ደግሞ የዚህ ፕሮጀክት የዚህ የባህር ኃይሉ ማሰልጠኛ ፕሮጀክት ኃላፊ የሆኑት ኮሎኔል ኢንጂነር መሐመድ ሀሰንን ጨምሮ ሌሎችም በርካታ ሰዎች በዚህ ቦታ ላይ ተገኝተዋል። የመሀል ሜዳ ሚዲያ ቤተሰቦች ተገኝተዋል። እኛ ደግሞ እንደ ክብር አባልም እንደ ሀቅና ሳቅ ሚዲያም ተገኝተናል። ካሜራውን የያዘችልን ሳሮን ናት። ሳሮናችንም ተገኝታለች። በትጋት ልንተክል ነው እዚህ ቦታ ላይ። በዚህ የችግኝ ተከላ ዛሬ እንግዲህ በመላው ኢትዮጵያ ነው የሚደረገው። እኛ በዚህ ቦታ ላይ ተገኝተን ይህን ተከላ እናደርጋለን። ተከላው ምን ደረሰ የሚለውን በሌሎች ዝግጅቶች የምንመጣበት ቢሆንም አሁን ግን ባጭሩ አሁን ባለንበት ሁኔታ የት እንዳለን ልንገራችሁ ብዬ ነው። 700 ሚሊዮን ችግኞች መካከል እኛም እንደ ቤተሰብ የምንተክል ይሆናል። ኢትዮጵያ ታብባለች፣ ትለመልማለች፣ ትበለጽጋለች።
በቦታው ተገኝተህ ይህን መረጃ ስላደረስከን እናመሰግናለን አቤ። የትግራይ የሰላም ኃይል TPF በመቀሌ ከተማ ህዝባዊ እምቢተኝነት እንዲቀጣጠልና ወታደሮችም እንዲቀላቀሉት ጥሪ አቀረበ። ራሱን የትግራይ የሰላም ኃይል ነፃ መሬት ትግራይ TPF ብሎ የሚጠራውና በመቀሌ ከተማ ውስጥ ህቡዕ እንቅስቃሴ እያደረገ መሆኑን የገለጸው ቡድን ለመላው የመቀሌ ወጣቶችና ለትግራይ ሰራዊት አባላት አስቸኳይ ጥሪ አቅርበዋል። እኛ በመቀሌ ከተማ ደጀን አካባቢ የምንገኝ የትግራይ የሰላም ኃይል ነፃ መሬት ትግራይ TPF የውስጥ ህቡዕ መዋቅር አባላት ነን። የትግራይ የሰላም ኃይል በቅርብ ጊዜ ወደ ወሳኝ ከተሞች እንቅስቃሴ ለመጀመር ዝግጅቱንና አቋሙን አስተካክሎ እያጠናቀቀ በመሆኑ የመቀሌ ከተማ ሲቪል ወጣት በሙሉ ከከተማው የውስጥ ህቡዕ መዋቅር ጋር በመናበብ በሚደረገው ህዝባዊ እምቢተኝነት ጥሪ ላይ ዋና ተዋናይ በመሆን አካባቢህን ረመጥ አድርገው ይላል ይህ TPF የበተነው ወረቀት። በቅርቡ ከሻዕቢያ ጋር በመተባበር ጦርነት ለመጫርና ሰላማዊ የሆኑትን የደቡብ ምስራቅና የደቡብ ዞኖችን እንደ ምክንያት በመጠቀም ሊጀምረው ያሰበው ወታደራዊ ዘመቻ እንዳይፈጸም፣ ንብረት እንዳይዘረፍና የግዳጅ ውትድርና እንዳይጀመር ተደራጅተህ ከህዝብ ጋር በመሆን እምቢተኝነትህን አሳይ የሚለው ይህ የተበተነው ወረቀት ከተማህን አድን፣ በሰራዊት ውስጥ ያለ፣ ከሰራዊት የወጣ እንዲሁም አሁን በትግራይ ሰራዊት ውስጥ ያለ ሁሉ ከኮር በላይ ያሉ አመራሮች ገፍተውህ ወደማትፈልገው ጦርነት እንዳያስገቡህና ወደ ሳዋ ሊወስድህ ዝግጅቱን ስላጠናቀቀ በፍጥነት ባሉ አማራጮች መንገዶችን ሁሉ በመጠቀም ውሳኔ ወስደህ ጀግናውን የነፃ መሬት ሰራዊት ተቀላቀል። ድል ለህዝባዊ የትግራይ ነፃ መሬት ሰራዊት ይላል ይህ በመቀሌ ከተማ በአራቱም አቅጣጫ የተበተነው የTPF ወረቀት። የኢትዮጵያ ጅቡቲ መከላከያ የጋራ ኮሚቴ ለቀጣይ ዓመት የሚያከናውናቸውን የሰላምና ደህንነት ስራዎች የተመለከተ ስምምነት ተፈራረሙ። የኢትዮጵያና የጅቡቲ መከላከያ የጋራ ኮሚቴ የጋራ ተጠቃሚነት፣ መከባበርና መተማመን ላይ በተመሰረተ መርህ አብረው በሚሰሩባቸው የሰላምና ደህንነት ጉዳዮች ላይ ነው በአዲስ አበባ ስካይላይት ሆቴል ስምምነቱን የተፈራረሙት። የጅቡቲና የኢትዮጵያ የጋራ መከላከያ ኮሚቴ በጸጥታና ደህንነት፣ በመረጃ ልውውጥ፣ ህገወጥ የሰዎች ዝውውርንና ሽብርተኝነትን ለመከላከል በሚያስችሏቸው ተግባራት ላይ ውይይት በማድረግ ነው ስምምነት ላይ የደረሱት። የመከላከያ ውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል ተሾመ ገመቹና የጅቡቲ ጦር ኃይሎች ጠቅላይ ኤታማዦር ሹም አማካሪ ኮሎኔል ማጆር አብዱራህማን አብዲ ስምምነቱን ፈርመዋል።
የመከላከያ የውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክተሬት ዳይሬክተር ሜጀር ጀነራል ተሾመ ገመቹ በዚህ ቀጣና አብሮ እንደሚኖር ወዳጅ ሀገር የጋራ ተጠቃሚነታችንን በሚያረጋግጡ ጉዳዮች ላይ በትብብር መስራታችን በቀጣናው ያለውን ተግዳሮት አሸንፎ ለመውጣት የማይተካ ሚና አለው ብለዋል። የሁለቱ ሀገራት የጋራ መከላከያ ኮሚቴ ባለፈው ዓመት ሊተገብሯቸው ተስማምተውባቸው የነበሩትን ጉዳዮች የገመገሙ ሲሆን ሁለቱም ሀገራት ጥሩ አፈጻጸም እንደነበራቸውም ገልጸዋል። የጋራ ጥቅማችን ላይ በተመሰረተው ግንኙነታችን መሰረት የተደረገውን ስምምነት የሁለቱ ሀገራት የጸጥታ ተቋማት ተግባራዊነቱን በጋራ እንደሚከታተሉም ሜጀር ጀነራል ተሾመ ገመቹ ተናግረዋል። የኢትዮጵያ መከላከያ ሰራዊትና የጅቡቲ መከላከያ ሰራዊት ግንኙነት በጅቡቲና በኢትዮጵያ መካከል ካለው ሰፊ ግንኙነት ጋር የተያያዘ ነው ያሉት ደግሞ የጅቡቲ ጦር ኃይሎች ጠቅላይ ኤታማዦር ሹም አማካሪ ኮሎኔል ማጆር አብዱራህማን አብዲ ናቸው። ሁለቱ ሀገራት ያደረጉት ስምምነት ለቀጣናው የሚኖረው ፋይዳ የጎላ መሆኑንም ኮማንደር ማጆር አብዱራህማን ገልጸዋል። መተማመን እንዲጎለብትና ዘርፈ ብዙ ችግሮች በሰላማዊ መንገድ መፍታት እንዲቻል የፖለቲካ ውይይት ማካሄድ ወሳኝና አስፈላጊ እንደሆነ ሀገራዊ ምክክር ኮሚሽን በመቀሌ አስታወቀ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ታደሰ ወረደ በበኩላቸው የምክክር ኮሚሽኑ ዓላማና ጥረት ለዘላቂ ሰላም ያለውን አዎንታዊ አስተዋጽኦ እንደሚገነዘቡ አረጋግጠዋል። ትናንት በትግራይ ጊዜያዊ አስተዳደር የፕሬዝዳንት ጽሕፈት ቤት ለመጀመሪያ ጊዜ የሀገራዊ ምክክር ኮሚሽኑ አመራሮች ከትግራይ ጊዜያዊ አስተዳደር አመራሮች ጋር የፊት ለፊት ግንኙነት አድርገዋል። የምክክር ኮሚሽኑ ኮሚሽነር ፕሮፌሰር መስፍን አርአያ ሀገራዊ ችግሮችና ቁርሾቻችን ከንግግርና ውይይት ውጪ ሌላ ፍቱን መድኃኒት የላቸውም ብለዋል። ሀገራዊ የምክክር ኮሚሽኑ ሕዝብን የሚያቃቅሩ ትርክቶች ነቅሶ በንግግርና ውይይት በመፍታት ሕዝባዊና አገራዊ መግባባትና መተማመን ጽኑ መሠረት እንዲይዝ አልሞ እየሠራ ነው ብለዋል። የሀገራዊ ምክክር ኮሚሽኑን ዓላማ አስፈላጊነት በማመን የተናገሩት ፕሬዝዳንት ታደሰ ወረደ ከምክክሩ በፊት በፌዴራል መንግስትና በትግራይ ክልል መካከል የሚካሄድ የፖለቲካ ውይይት መቅደም አለበት ብለዋል። የትግራይ ሕዝብና መንግስት መልሶ ወደ ግጭትና ጦርነት አዙሪት የመግባት ፍላጎት ፈጽሞ የለውም ያሉት ፕሬዝዳንቱ የምክክር ኮሚሽኑ በክልሉ ለሚሰራቸው ስራዎች ራሳቸውና ካቢኔው ተባባሪ ለመሆን ያላቸውን ቁርጠኝነት ማረጋገጣቸውን ለማወቅ ተችሏል። በትግራይ ክልል ቆላ ተንቤን ከፍተኛ ድርቅ ተከሰተ። የተከሰተው ድርቅ በሕፃናትና አረጋውያን ላይ የከፋ ጉዳት ያስከተለ ሲሆን የበርካታ እንስሳትን ሕይወትም እየቀጠፈ መሆኑን የደረሰን መረጃ ያመለክታል። በወረዳው የአከር ከተማ ትላንት ሐምሌ 23 184 ላሞች፣ 900 አህያዎች፣ ከ4500 በላይ በጎች፣ ከ13000 በላይ ፍየሎችና 200 ቀፎዎች በዝናብ እጥረትና የአርሶ አደሮች መኖ በመሟጠጡ ለከፍተኛ አደጋ መጋለጣቸውን የደረሰን መረጃ ያሳያል። በአካባቢው ነዋሪዎች ላይ በተለይም በአረጋውያንና በሕፃናት ላይ በድርቁ ምክንያት በሰውነታቸው ላይ የእብጠት ምልክቶች እየታዩ እንደሆነም ተመላክተዋል። በዝናብ እጥረት ምክንያት እስካሁን ከ650 ሄክታር መሬት በላይ ያልታረሰ ሲሆን 50 ሄክታር ሰሊጥ ሳይበቅል መቅረቱ ታውቋል። ከዚህ ባሻገር በአጎራባች አካባቢዎች ሽሉም እመኒ፣ ሚሽታ ወርቂ፣ ዘለቀሜ፣ አረና፣ ነዋይ፣ ጮሞ፣ ደደረና ስምረት ጉያ መንደሮች ተመሳሳይ የድርቅ ችግሮች ተስተውለዋል። በእነዚህም መንደሮች በዝናብ ምክንያት ከ900 ሄክታር በላይ መሬት አልተዘራም። ከተለያዩ የመንግስት ኤጀንሲዎችና የበጎ አድራጎት ድርጅቶች እርዳታ ቢጠበቅም እስካሁን አፋጣኝ ምላሽ እንዳልተሰጠው ምንጮች ተናግረዋል። የትግራይ ተወላጆች፣ ዓለም አቀፉ ማህበረሰብ፣ የትግራይ ጊዜያዊ አስተዳደር፣ የአደጋ ጊዜ ምላሽ ሰጪ ኤጀንሲዎችና ሌሎች የሚመለከታቸው አካላት የያቄር ጣቢያ ህዝብ በድርቁ ምክንያት አሳሳቢ ሁኔታ ላይ በመሆኑ ድጋፍ እንዲደረግለት ተጠይቋል። በሳውዲ አረቢያ የምትገኝ አንዲት ኢትዮጵያዊት ዜጋ በፍትህ ተካሰች። ባለፉት ሳምንታት በማኅበራዊ ሚዲያ ላይ በስፋት ሲዘዋወር የነበረውን አንዲት ኢትዮጵያዊት ዜጋ በሪያድ ከተማ በግዳጅ ወደ መኪና ስትገባ የሚያሳየው አሳዛኝ ቪዲዮ ብዙዎቻችንን አስደንግጦን እንደነበር ይታወሳል። ይህ አስደንጋጭ ድርጊት የደረሰባት ዜጋችን ወይዘሮ መካ መሐመድ አራጋው እንደሆነች ተረጋግጧል። ወይዘሮ መካ ከ4 ወር በፊት በሥራ ኮንትራት ወደ ሳዑዲ አረቢያ የተጓዘች እህታችን ናት።
በሪያድ የኢፌዴሪ ኤምባሲ ቪዲዮ እንደተሰራጨ በዕለቱ ሐምሌ 17 2025 እንደ አውሮፓውያን አቆጣጠር ቪዲዮውን እንደ ማስረጃ በመጠቀም ለሳዑዲ መንግሥት የጸጥታ አካላት አቤቱታ አቅርቦ ነበር። በዚህ መሰረት ድርጊቱን የፈጸሙት ግለሰቦች በሕግ ቁጥጥር ስር ውለው ወይዘሮ መካ የሕግ ከለላ እንዲያገኙ ተደርጓል። ከዚህም በላይ ጉዳዩ በሕግ እንዲያዝ በማድረግና ዜጋችን ለደረሰባት ሰብአዊና ሞራላዊ ጉዳት ተገቢውን ካሳ እንድታገኝ ከፍተኛ ክትትል ተደርጓል። በመጨረሻም መብቷ ተከብሮ ወደ ሀገሯ እንድትመለስ ስምምነት ላይ የተደረሰ ሲሆን በኤምባሲያችን በአካል ተገኝታ የተወሰነላት 20 ሺህ የሳውዲ ሪያል በካሳ መልክ ተረክባለች። የሪያድ የኢፌዴሪ ኤምባሲ በዚህ አጋጣሚ ዜጋችን ፍትህ እንድታገኝ መረጃውን በማጋራት ለተባበሩ ዜጎች ሁሉ እንዲሁም ለሳዑዲ አረቢያ መንግስት የፍትህ አካላት ከፍተኛ ምስጋናውን አቅርበዋል። የዜጎቻችንን መብት ለማስከበር በሚደረገው ጥረት የማህበረሰቡ ትብብርና ተሳትፎ ተጠናክሮ እንዲቀጥል ጥሪ እናቀርባለን ሲልም ኤምባሲው መልእክቱን አስተላልፏል። የሶማሌላንድ ፕሬዝዳንት ለአሜሪካ የእውቅና መደራደሪያ አቀረቡ። የሶማሌላንድ ፕሬዝዳንት አብዱራህማን መሐመድ አብዱላሂ ኤሮ አሜሪካ የሀገርነት እውቅና የምትሰጠን ከሆነ ለአሜሪካ ገናናነት የሚጠቅም የጦር ሰፈር ለመስጠት ዝግጁ ነን ብለዋል። ከዚህ በተጨማሪም የኤሌክትሪክ ተሽከርካሪ መኪኖችን ጨምሮ ታዳሽ ኃይል ለማመንጨት ወሳኝ የሆነውን የሊቲየም ማዕድን ለመስጠት ዝግጁ መሆናቸውን አረጋግጠዋል። ፕሬዚዳንቱ ሶማሌላንድ በቀይ ባህርና በህንድ ውቅያኖስ መካከል ስትራቴጂካዊ ጠቀሜታ ባለው የባብ ኤል መንደብ መግቢያ ላይ የምትገኝ ሀገር በመሆኗ ለአሜሪካ ገናናነት ህልም ወሳኝነት ያላት ሀገር ነች በማለት መደራደሪያቸውን ለአሜሪካ አቅርበዋል።
ፕላቲኒየም ፕሮፐርቲ አድቫይዘሮች አብረውን ይተክላሉ።
ማህበራዊ ኃላፊነታችንን እንወጣለን፣ ለሀገራችን የበኩላችንን እናደርጋለን፣ ደንበኞቻችንንና ስራችንን እናከብራለን ይሉናል ፕላቲኒየም ፕሮፐርቲ አድቫይዘሮች።
ያለፈን ፕሮግራም የለም። ዛሬ ደግሞ እንግዲህ በሐምሌ 19 ተገኝተን ወይራን መርጠናል። ጠንካራ ነው።
ወይራ ወይራ፣ እስቲ ይሄ ከፕላቲኒየም ጋር የሚገናኝ የሆነ ነገር አለው። ተቋማችሁ ጠንካራ እንደሆነ እኔም መሰክራለሁ። እውነቱን ለመናገር።
ችግኝ እንተክላለን፣ ችግር እንነቅላለን።
በአዲስ አበባ የተለያዩ አካባቢዎች ደረጃቸውን የጠበቁ የተለያዩ የዋጋ የቦታና የካሬ አማራጮች የተዘጋጁ ቤቶች፣ ሰንጋተራ አካባቢ በርካቶች እየተረባረቡበት የሚገኙ ሱቆች ዛሬውኑ ደውለው የእርሶን ይውሰዱ። ቤቶች በካሬ ከ75 ሺህ ብር ጀምሮ እርሶን እየጠበቁ ነው። ይደውሉልን። ስልክ ቁጥራችን 0907 55 55 00። ፕላቲኒየም ፕሮፐርቲ አድቫይዘር።
የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።